እኔ እኮ ተናግሬ ያለው ቀድሜ እኔ ነካ አሁንም በረካ ስል አልሰማ ብለዋል። እና ይኸው እንግዲህ ሊጥም እያስጠጣን እያስጓራንም እንገኛለን። ሳሪትዬ እንዴት ነሽ? አብሪ ሰላም ነው። ደሩሻ ወሳ ወሳ ናቲሽ አዎ አዎ ሞቶ አዎ ሞቶ ይበልጡኛል። እውነት ነው፣ እውነት ነው። እያየን ነው፣ እያየን ነው። አዲስዬ ናቫ ሰላም thank you። ያ ቢቹ መጣ። ያ እንዳልኳቸው ነው። እኔ የግል ጥላቻ የለብኝም። መናገር ካለብን ነው የብልጽግና አልተመቸኝም ማለት ነው። The whole package እና ያንን ነው የምለው እንጂ ሰው ሲጠፋ እኔንም እንደዛ ይሉኝ ነበር። ይገርማችኋል። ስንት ጊዜ ከሞት ተነስቻለሁ መሰላችሁ? በእውነት እውነቴን ነው። ስንት ጊዜ ዮኒ ማኛ 2 ቀን ከዩቲዩብ ስጠፋ ሞተ ተብሎ ይወራል። ስንት ጊዜ ስንት ጊዜ ነው የማወራችሁ? ገባ እና እንደዚህ ያለ ነው። ጠፋ ሲባል ምናምን ምናምን እንደዚህ የሚሉ ሰዎች አይጠፉም። እና ሚዲያውን ያው አሸብረ ቢዝነስ ትሰራበታለህ። እንደዚህ አይነት ነገሮች አሉ፣ የተለመደ ነው። እና አበሻ ብዙ ያልገባው ነገር ስላለ ዝም ብለው የሚከታተሏቸው ሰዎችም ስላሉ ያንን ያደርጋሉ። የውሸት ነገር ይዘው ሲመጡባችሁ ዞር ብትሉ ባታዩቸው ይህን ነገር አያመጡትም። ይሄ በጣም ምጠላው የሰበር ዜና እያሉ የሚመጡት በጣም ነው ምጠላው። በጣም በጣም የሚያስጠላው ሰበር ዜና ህዝብ ማሸበር ይመስለኛል። እኔ ስመጣ አንድ ቀን ሰበር ዜና ብዬ አልመጣም። የራሴን ነገር ይዤ ነው የምመጣ። አንድ ቀን ሰበር ዜና አይመቸኝም፣ አላረግም። ጥቅም የለውም። ሰው ማሸበር ነው። ስለማይወዷቸው ሰው ስለማይከተላቸው እንደዚህ አቀናጅተው ምናምን ይሰራሉ። ወጥተው ቪዲዮ የሚሰሩ ሰዎችን አደንቃለሁ። በጥሩም ይሁን በመጥፎ ራሳቸውን ወክለው መጥተው የሚናገሩ ሰዎች I don't care። ግን ይሄ በእንትን ተደብቀው በድምፅ ብቻ የሚመጡ ሰዎች ብዙ አልወድም እኔ። እንደሱ አይነት ሰዎች በጣም አደገኛ ናቸው። በጣም በጣም አደገኛ ናቸው። ማን ነው ከኤርሚ ጋር ቀጠሮ ነው? ኦ ነገ ነው ለካ ቀጠሮ፣ ረስቼዋለሁ። ዛሬ መስሎኛል። ቦምቦሊኖ መስላል። የስራው ባህሪ ነው። ምን የስራው ባህሪ። ቤካ ሰላም ሰላም ሰላም። ሀይልሻ ሰላም ብያለሁ። ናቲሻ ምን እየሰራ ነው? ዛፍ እየቆረጥኩ ምንድን ነው? የሆነ አካውንቴን አዘግተውብኝ ኢሜል ንገረኝ። Okay, ኢሜሉ I don't know exactly what it is። እንትን ላይ ገብታችሁ የምታገኙት ነው። Setting ላይ ስትገቡ አድራሻውን ሪፖርት የሚል አለ። እሱ ላይ ገብታችሁ ሪፖርት የሚለው ላይ ሪፖርት ማድረግ ነው። ያ ነው ያለው። ተሙዬ ሰላም ሰላም። ዜዶ ሰን thank you, thank you አለው። ክብሩ ይስፋ። የምትፈልገውን ስም እየመረጥክ ነው የምታነበው። እውነት ነው፣ እውነት ነው። ትኩስ account ይዘሽ መጥተሻል። አትነጫነጪ፣ እየተረጋጋሽ። ንጭንጭ አይጠቅምም። እንኳን አንቺ ዊግሽ ያረጃል፣ ሽበት ያወጣል ዊግሽ። ስለዚህ ተይ አትነጫነጪ። እውነቴን Yeah. ለምን ትመርጣለህ? መርጫ አይደለም፣ ይሮጣል ይሮጣል ራሱ እንዴ። 600 almost 700 ሰው ነው ያለው። 700 ሰው እንደዚህ እኔ እንዲህ ብዬ ለዋል እንዴ? ቀስ ብዬ ተመቸኝን አነባለሁ። አልተመቸኝም፣ አልተነበብልኝም። ፍሬው ሰላም ነሽ አባት። አልተመቸኝም፣ አልተነበበልኝም፣ ሌላ ቦታ ሄጄ ይነበብልኝ የምትይ ከሆነ ሰባት ሰው ያለበት ሰው ጋር ግቢ። 10 ሰው ያለበት ቦታ እያንዳንዱን ያነቡልሻል። ግቢ እዛ። እኔ page አነባለሁ ይመጣልኝ። አይ ካልሽ ነፍስዬ ሰባት ሰው ያለበት ግቢና የፈለግሽውን comment ጻፊ። ጋዜጣ ይዘሽ ብትጽፊ ያነቡልሻል። ችግር የለም። እኔ ቤት በሺ ነው people ኡ። ስለዚህ አስቸጋሪ። ዲጃሪ what's up my brother። ለዛ ሰላም ነው ፍሬው። አረ ጠፍታችኋል። አንተና ጀለስ በጣም ጠፍታችኋል። በሰላም ፓንቾዬ፣ መታገስ family እንዴት ናችሁ? የሆነች ነገር ልበልና ከዛ ከሆነ ሰው ጋር መጫወት አይቀርም። የሆነ ነገር ልበላችሁ። ብዙዎቹ ፍቅር የለም፣ ፍቅር የለም፣ ፍቅር የለም ወይም ደግሞ መልካም ሰው የለም ወንዱም ሴቱም ይላል። ሳይኖር ቀርቶ ሳይሆን እኛ የምንፈልገው ነገር ብዙ በዛ፣ ፍላጎታችን ስለጨመረ ነው። የወንዱም ፍላጎት የሴቱም ፍላጎት ከሚገባው በላይ ጣራ ነካ። ሴቶቹ ትንሽ ከበድ ያለ ነገሮች አሉ። በፊት እነ mother ምናምን ተሸውደዋል ልልም አልችልም ምናምን ብዙ ነገር ታግሰው ኖረዋል። ብዙ ነገር አሁን financially ሴቶቹ ጎበዝ ስለሆኑና የራሳቸውን ኑሮ መኖር ስለጀመሩ ትዕግስት የለም። ገብተዋል። ገንዘብም ኖሯት ራሷንም ችላ እንደገና እኛንም ታግሰው የሚኖሩበት timing አክትሞለታል። ያ ዘመን አክትሟል። በተለይ የሰለጠነ ዓለም ላይ የምትኖሩ፣ አረብ ሀገር፣ አውሮፓ፣ አሜሪካን ሀገር፣ ካናዳ የምትኖሩ፣ እነማየን እና እናቶቻችንን የመሰለ ትዳር ይስጠን የምትሉ የህልም እንጀራ ትጠጣለህ፣ ትበላለህ፣ ትበላለህ። እሱ የለም ብዙ ነገር ችለው ባል ወጥቶ ሰርቶ አምሽቶ ቀምቅሞ ፈታ ብሎ መምጣት ይችላል። ያ ዘመን አከተም። መጥፎ ዜና ነው፣ ግን ምንም ማድረግ አይቻልም። አክትሟል። ለምን ብትለኝ እችም ሴት ለፍታ ነው የምትመጣው ለቤቷ ብላ፣ አንተም ለፍተህ የምታመጣቸው ነገሮች ነው እያስማሙ የሚሄደው። እኛ የሚባለው እንጂ እኔ የሚባለው ነገር የለም። ገባ? ያ ነገር ላይ ወንዶች ማሰብ አለብን። እኩል አንተ አሁን ለምሳሌ cook ማድረግ ባትወድ፣ እንዳልኩ ቤት ማጽዳት ወይም ደግሞ laundry ማድረግ ምናምን የምትወድ ከሆነ፣ ያ ያ ነገር ካለ ሴቶች compromise ያደርጋሉ። ምንም ሳልሰራ ቤት እንደገባው የ TV remote ነው የሚይዘው ብትል ግን ነፍሴ ቱርክ አይገጥምልህም ጸጉርን። ጸጉርስ እሺ ጨጓራ መላልጠው ባዶ ያስቀረዋል። ያንን አስበህ እንዳትመጣ ወንድ ልጅ በፍጹም። ለሴት ልጅ ሳላግዛት ቤት ውስጥ ተንቀባርሬ TV remote እያየው ቢራ ተሰጥቶኝ ዱቅ ብዬ እየቀመቀምኩ ምናምን ልጅ ጊዜ ብትሉ አይሰራም። ይሄ ዘመኑ አይደለም፣ ዘመኑ አይደለም። ስለዚህ ክበርልኝ አባቴ። ዘመኑ ስላልሆነ ያንን አስተሳሰብ መቀየር አለብን ወንዶች አለብን። እንደፈለግ ከጓደኞቼ ጋር ጊዜም በሙላ ሙጥጥ አድርጌ ጨርሼ ማታ ልተኛ መጣለሁ ብትል ቂቤ ተቀብታ ነው የምጠብቅ አባቴ። ታብዳል። ቂቤ ተቀብታ እንዲህ ጅግራ መስላ ትጠብቃለች። ታብዳለ። በቃ እቤት ስገባ ሌሊቱን እንቅልፍ ሳይወስድ እየተገላበጥክ ከዛ ተነስተህ ስራ ትሄዳለህ። ይሄን ነገር ማወቅ መቻል አለብህ my brother።
ስለዚህ መተጋገዙ ላይ more እኛ የሚለውን ነገር ይዘህ ከመጣ ትዳር ከባድ አይደለም። እኛ እኛ የሚለው አይ እኔ እንደፈለግኩ ወጥቼ እንደፈለግኩ ተጫውቼ ምናምን ነገር ከጓደኞቼ ጋር ኳስ እያየሁ ምን እያልኩ እመጣለሁ፣ አይሰራም። ስለዚህ ወንዶች መስተካከል ያለበት ያ ይመስለኛል። ሴቶች እንዳልኩ ትንሽ ችግራችሁ ምንድን ነው? ከይቅርታ ጋር ትዕግስት የሚባል ነገር ስም ራሱ እየጠፋ ነው ኢትዮጵያ ውስጥ። የሀበሻ ሴት ጋር ትዕግስት የሚለው ስም ራሱ እየጠፋ ነው። ትዕግስት የሚለው ስም ራሱ ከመጥፋቱ የተነሳ ቲጂ መባል ተጀምሯል። Short ሆኗል። ሰምተኛል አባቴ፣ ቲጂ ተብሏል። ስማቸው ራሱ የቺኮቹ short ሆኗል ትዕግስታቸው ከማለቁ የተነሳ። ስለዚህ አባቴ ትዕግስት የላቸውም። የተሳሳተ ነገር ይዘህ ስትመጣ እንደ በፊቱ it's okay ምናምን ጅግራውና ነው የምትቀርበው። ስለዚህ you have to ምን ማድረግ አለብህ? በቻልከው አቅም ማለት ነው። በቻልከው አቅም ያለችን ነገር በተለይ በተለይ ሴቶች የማይሉትን አይጠይቁም። እኔ ፈጣሪ ምስክሬ ነው የምልህ፣ ሴት ልጅ ያልካትን እንድታደርግ ነው የምትፈልገው። ያላልካትን ፈልጣ አምጣልኝ አትልህም። እንዲያደርጋለሁ ብለን እኛ እንበጠረቃለን። ቀልድም ይመስለናል፣ ፌዝም ይመስለናል። እነሱ ጋር ቀልድ የለም። አረጋለሁ ብለህ ያቺን ነገር ካላረክ ነፍሴ ጥሩ አይመጣም። ጤናን ታጣለህ። ስለዚህ እናረጋለን ብለን አንቀባጥር። የማንችለውን አልችልም፣ ምንም ችግር የለውም። ከአንተን ስትቀርብ ሴት ልጅ አንተ መልአክ ነህ ብላ አይደለም የምትቀርበ። ብዙ ጊዜ የእኛ ስህተት ያ መልአክ ነህ ብላ የቀረበች ይመስል ነው። የሰው ልጅ ነህ ትሳሳታለህ ምናምን ይገባቸዋል። ግን በተቻለ መጠን መጀመሪያ priority ለእሷ መስጠትን ተለማመድ። የህይወት አጋር እስከሆነች ድረስ፣ ወደፊት የምትፈልጋት ከእሷ ጋር መኖር የምትፈልግ ከሆነ ቅድሚያ የምትሰጠው ለእሷ ይሁን። That's all she asking። ያንን ማለት ጭቅጭቅ የሚመስላቸው ሰዎች አሉ። ከኔ ጋር ጊዜ አታሳልፍም ስትል ሴት ልሄድ ነው አንተ ዱቄት፣ መጀመሪያ ግን ልንገርህ ትባላለህ። ይሄ ነው message ኡ፣ የሚሰማ ስለሌለ። ጊዜ አልሰጠኸኝም፣ ጊዜ አብረን እናሳልፍ ስትል ችላ የምትል ከሆነ ይሄ application ነው የሞላችልህ። ሰውየው ጊዜ አልሰጠኝም፣ ሌላ ጊዜ የሚሰጠኝ እየፈለግኩ ነው ነው message ኡ። እየፈለግኩ ገባ። ያንን ነገር ማዳመጥ ካልቻልክ፣ በተለይ በተለይ ወንዶች፣ ፈጣሪ ምስክር የምነግራችሁ፣ ጊዜ ስጠኝ ካለች make sure you do that። ጊዜ ላይ ጊዜ የማትሰጥ ወንድ ኤርሚያስ ኤርሚ HD የእኛ ቤተሰብ ነው። እንጫወታለን ከእሱ ጋር። 10 ደቂቃ ስጠኝ በሉት። ገባ? በደንብ አስተውል። እዚህ ጋር ጊዜ ስጠኝ የምትል ሴትን መውደድ መቻል አለብህ። She wants you፣ ያንተን attention ነው የምትፈልገው። ጊዜ ስጠኝ ስትል አንተ ግን አንቺ በቃ ጭቅጭቅ ነው፣ አንቺ እንዲህ ነው ምናምን እያልክ excuse እያደረግ የምትወጣ ከሆነ ነገሮች ይበላሻሉ። የብዙ ወንዶች ድክመት ባበሻ ያንን ነው። I know። እኔ አሁን ከጀለሶች ጋር ወጥቼ ፏ ብልጭ ብል፣ ብጫወት፣ ብናወራ፣ ብንበጠረቅ I like that። ኤርምዬ 10 ደቂቃ my brother፣ 10 ደቂቃ ስጠኝ፣ እያወራቸው ነው ስለሆነ ነገር እልክልሃለሁ። እሺ፣ 10 minutes። እሺ አባቴ ይቅርታ። ያንን ነው የምላችሁ። እንወዳለን፣ ግን እዚህ ጋር ደግሞ ህይወት የመሰረትኩት አለ። ህይወት የሚባለው አለ። ሁለተኛ ደግሞ ጓደኛ አብዛኛው ጊዜ የሚኖር እስካለህ ነው። አብዛኛው የተቸገርክ ጊዜ እንደ ኒንጃ አጭሶ የሚጠፋ ጉም ነው አብዛኛው ጓደኛ። ፈጣሪ ምስክሬ።
አብዛኛው ጓደኛ ያውላ ቸበርቻቻ እንጠጣ እንብላ በዚህ ወጥቶ በዚህ ገብቶ ሲል የነበረው የተቸገርከ ጊዜ አንዱም አጠገብ አይኖርም። የዛ ጊዜ ሚስት ጋር ትመጣለህ። That's wrong። ለዚህ ነው ወንድሞቼ ማድረግ ያለብን ምንድን ነው? የሴቶቹንም በትንሹ እናገራለሁ። ያን ነገር አስቡ፣ ያን ነገር አስቡ። ያንን ነገር ማድረግ አለባችሁ። ምን ቤት ጊዜ መስጠት፣ ለሷ ጊዜ መስጠት ማለት ሁል ቀን ከኔ ጋር ዋልልኝ አትልም ሴት። ጊዜ ስጠኝ ስትል let's have quality time ነው። ጊዜ ስጠኝ ሴት ስትል ቤት ውስጥ ተዘብዝፈህ ዋልልኝ ማለት አይደለም። ፕላን አድርገህ ምንም ወጪ የለበትም። አሁን ሴት ልጅን እግዚአብሔር ምስክሬ ከ five star hotel beach ዳር ወስደህ፣ ውሃ ዳር ወስደህ፣ picnic ይዘህ ቁጭ ብታደርግ፣ ምግቦች ከቤት ወስደህ ቁጭ ብላችሁ ውሃ ዳር ብትጫወቱ ከ five star hotel የበለጠ ታመሰግናለች። ምንም ወጪ የለውም። ፈጣሪ ምስክሬ። Movie እሷን ብቻዋን ይዘሃት መውጣት ለእሷ diamond የገዛላት ነው የሚመስላት አብዛኛው ሴት። ምክንያቱም ስራውን ራሷ ትሰራዋለች፣ ገንዘቡን ራሷ ታመጣዋለች። የምትሰራ ናት። አሜሪካ ያለች ሴት፣ አረብ ሀገር ያለች ሴት፣ አውሮፓ ያለች ሴት፣ ካናዳ ያለች ሴት የምትሰራ ሴት ናት። ታመጣዋለች ራሱ ገንዘቡን። ስለ ገንዘብ አይደለም ጨዋታው። እኛ assume የምናደርገው እሱን ስለሆነ ነው። ገንዘብስ ቢባል የትኛው ገንዘብ ኖሩን ነው? እኛ ዱቄታሞች አይደለ እንዴ? ከየት መጡ? የትኛው ብር ስናንጠፈጥፈው ነው? እንኳን እኛ ዓለም ላይ ያለው ሀብታም 10% አይሞላም። ዓለም ላይ ያለው ሀብት እንኳን አበሻን አምጥታ አይደለም፣ በአበሻ ራሱ ብትሄድ ሀብታሙ ስንት ነው ነው? ሀብታሙን ካየ 2% አይሞላም ነው፣ አይሞላም። ስለዚህ አብዛኞቻችሁ ልክ ገንዘብ እንዳለው ሰው ፉን ፉን ስትሉ ታስቆኛላችሁ። በፈጣሪ ለጉራው ራሱ ይደፋታል እኮ። ለጓደኞቿ ደውላ እስክታወራ ይጨንቃታል። አቤት ባሌ ወይም ፍቅረኛዬ boyfriend የሰጠኝ ማሳጅ የሚገርም ነው ብላ ቀውጤ ነው የምታደርግልህ። ስህተታቸው እዛ ጋ ነው የሚመጣው። የሴቶች ስህተታቸው የሚመጣው እሱ ጋር ነው። ገባህ? ስለዚህ በጣም ያንተ quality ነት ይወራል። Trash ም ስትሆን ያወሩልሃል። አባቴ ችግር የለባቸው። ስለዚህ ወንዶች ጊዜ ስጠኝ የምትል ሴት የምትወድ ሴት ናት፣ የምታፈቅር ሴት ናት። ከአንተ ጋር መሆን quality time ማሳለፍ የምትፈልግ ሴት ናት። ይህን ነገር እንትን በይ። ሴቶች ጋር ልምጣ ደግሞ። ሴቶች ትንሽ ታጋሹ ነው። ትዕግስታችሁ አልቋል፣ ይገባኛል። ከዚህ በፊት ተጎድተሽ ነው የመጣሽው። ሌላ ወንድ ጎድቶሻል፣ ግን እያወቅሽ ነው የገባሽበት፣ እያወቅሽ ነው የገባሽበት። ይህን ሰው ታውቂዋለሽ። እያወቅሽ ነው የገባሽበት፣ ተጎድተሽበታል። አብዛኛውን እያወቃችሁ ነው። ሴቶች አትዋሹ። ዱቄታም እንደሆነ፣ ግድ የለሽ player እንደሆነ ምናምን እያወቅሽ ነው የምትሰምጪው እና እቀይረዋለሁ የሚል mood ይዘሽ ነው የምትመጪው። ይሄ ነገር አብዛኛው ሴቶች ደጋግመን ብንናገር ሊሰሙን የማይፈልጉት ነገር ነው። እኔ እቀይረዋለሁ የሚል mood ይዘው ይመጣሉ፣ ይታገላሉ። ሲሄድባቸው ሁሉም ወንድ እንደዛ ነው ይላሉ። ይሄ የእናንተ ድክመት ነው። እቀይረዋለሁ። ወንዶች ብዙ የሚቀየር ነገር የለንም። ብዙ ብዙ አንቀየር። እቺ ነገር ብዙ ጊዜ ምን ያደርጋል? ሴቶች ጋር ችግር ይፈጥራል። እቀይረዋለሁ፣ ደጋግሜ እለዋለሁ ነው። የተወሰነ quality ውን ከወደድሽ የተወሰነውን መታገስ መቻል አለብሽ። ሁሉንም ሊሆንልሽ አይችልማ ነው። አንቺ በምትፈልጊው መንገድ I understand። ሴቶች በባህሪያችሁ ምን አለ መሰላችሁ፣ የጸጉራችሁን ቀለም ትቀይራላችሁ። ጸጉራችሁ ላይ ጸጉር ትደርባላችሁ። ቅንድባችሁ አልተመቻችሁም፣ ላጭታችሁ የራሳችሁን ቅንድብ ታደርጋላችሁ። ከንፈራችሁ አያምራችሁም፣ ሌላ ነው የምታደርጉት። የቅንድብ ዊግ አለ፣ ዊግ ታደርጋላችሁ። የራሳችሁን መቅረጽ የሴቶች ባህሪ ነው።
እንደዛ ነገር አለ። ስለዚህ ልቀይር ብለሽ በታገልሽ ቁጥር ሁልጊዜ እያበድሽ ትሄጃለሽ እንጂ ምንም የሚቀየር ነገር የለም። ሰው ሌላው ደግሞ attract የምታደርጉት ተመሳሳይ ሰዎችን ነው። እንደው ከሹሉቃ ወደ ቡሉቃ ተቀየረ እንጂ ተመሳሳይ ሰዎች ናቸው። በተመሳሳይ ባህሪ ያላቸው ሰዎች ጋር ነው ብዙ ጊዜ attract የሚያደርጋችሁ። በጣም ያናዳችሁ በዓለም ላይ nice guys ኦች፣ በጣም nice የተባሉ ሰዎች የ girlfriend እጦት እንደነሱ ቤት የለም። Player የምትለው ወንድ አንድም ቀን ሴት አጥቶ አያውቅም። በጭራሽ በጭራሽ አጥቶ አያውቅም። Nice guys የሚባሉ ወንዶች ናቸው በሴት እጦት የሚሰቃዩት። Nice ሸራተን የሚባሉ ወንዶች ምንም አይነት ሴት አትቀርባቸው። ይሄ ወንድሜ ነው የሚመስለኝ። ወይ ወንድሜ ነው ወይ አባቴ ይመስለኛል ነው የምትባለው። ስለዚህ ይሄ ነገራችሁ አለ። Nice guy ሲመጣ አትፈልጉትም ባል ነገር give and take የሚባለውን ከሰራችሁ በጣም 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 ጥሩ ነው ብዬ አስባለሁ። ይሄ ስልክ አልተነሳልኝም። አብዛኛው አበሻ ሴት 99% ስልክ ካላነሳ በቃ የጸብ ትልቁ ትልቁ አጀንዳ በአበሻው ብዙ ጊዜ you can look it up፣ በአበሻው አብዛኛው ጸብ ስልክ አልተነሳልም አለቀ፣ በቃ ሀገር ይተረማመሳል። አብዛኛው the biggest problem is that። ስለዚህ ስልክ አለመነሳት he's busy በዛ አንቺ የምታስቢው አስተሳሰብ አድርጓል ማለት አይደለም። አንቺን ስንት ተፋልጦ ካገኘ ሌላ ሴት ምክንያቱም በሴትና በወንድ ልዩነት ልንገራችሁ። አንቺ ሴቶቹ በአብዛኛው የትኛውም ኢንስታግራም ላይ፣ የትኛውም ቲክቶክ፣ የትኛውም ፌስቡክ ላይ ገብተሽ የሆነ ወንድን ስወድህ እኮ በጣም ነው የምትመቸኝ የልብ ቅርጽ ምናምን ትሰጣላችሁ። አብዛኛው ባሎች ወይም boyfriend ኦች ጓ ብለው አያውቁም። አብዛኛው ነው ማወራሽ። እስቲ ወንድ የሆነ አበሻ ወንድ ማለት ነው ያገባ ወይም girlfriend ያለችው እስቲ የሆነችን ሴት ውይ ስታምሪ ብሎ ይጻፍ። አንቺ መብትሽ ነው የፈለግሽውን ማድረግ። እሱ ገብቶ ውይ በጣም ነው የምታምሪ፣ አለቀ አለቀለት ይህ ሰውዬ። ስለዚህ ልዩነቱን እያሰብሽው አንቺም አለማድረግ ነው። ያ ከሆነ double standard ነው። አንቺ የፈለግሽውን ስታምር ቆንጆ ሆነ ወይኔ ትለያለህ ምናምን ትያለሽ። አንድ ቦታ ገብቶ እሱ like እንኳን ካረገ like ኳን ይዘሽ ነው ለጸብ የምትመጪው። ይሄ ስህተት ነው፣ ስህተት ነው። ሴቶች እንደዚህ አይነት ችግር፣ የስልክ ችግር የሆነ ነገር ላይ ለዚህ ነው በብዛት ሴቶች password ይፈልጋሉ የስልክን። አሁን ለምሳሌ ብዙ ጊዜ ለነገር ፍለጋ እንጂ ምንም ፈልገውበት አይደለም። የሆነ ሴት የሚያውቃትን ሰላም ቢል ራሱ ምነው ሰላምታ አበዛ ወይ የሆነ በሆነ ጉዳይ ራሱ ቢነጋገሩ ለጸብ ነው፣ ለሌላ ነገር አይደለም ስልክ የሚፈልገው። የትኛው ወንድ ነው ስልክሽን አምጪ ልበርብረው ብሎ የሚጠይቀው? Nobody። ስልክሽን አምጪ ልበርብረው ምንድን ነው ያለው ውስጡ ብሎ የሚበረብረው ወንድ የለም። ሴቶቹ ግን ያንን ትፈልጉታል። እኔ ብቻ ዓለም ላይ እኔ ነኝ ያለሁት ነው። There are good people out there። ስለዚህ የማያከራክር ነገር የማይሆን ነገር ላይ በጣም ብዙ ነገር ያስፈልገዋል። ስለዚህ ያቺን ነገር አስቡ። አንደኛ እንዳልኩሽ ነው፣ ስልክ ካልተነሳ ችግር የለውም፣ ችግር የለውም። ስልክ ላይነሳ ይችላል። ያ ነገር ግን ጸብ መፈጠር የለበት። የአብዛኛው አበሻ ጸብ ስልክ እንዴት አላነሳም? እግዚአብሔር ምስክሬ፣ ትልቁ ጸብ የአበሻ ሴቶች የሚጣሉ ስልክ አልተነሳም ወይ? ከዋሸው ንገሩኝ፣ አዳምጣለሁ። ስለዚህ ያንን ነገር አስቡበት ሴቶች። ስልክ አለመነሳት ወንጀል አይደለም፣ busy ስለሆነ ነው። እንዲያውም አብዛኛው አበሻ ወንድ ስልኩ የሚስቱ ሲሆን የሚጠራው ለየት ያለ ነው። ለምን መሰላችሁ? ያውቀዋል፣ ማንሳት እንዳለበት ይገባዋል። ከአቅሙ በላይ ካልሆነ በስተቀር አብዛኛው አበሻ ወንድ ከአቅሙ በላይ ካልሆነ በስተቀር ያንቺን ስልክ ለማንሳት በጣም ready ነው። ይኸው የራሱ ጉዳይ ትላለች ስልክ ካላነሳ። ስልክ አለማንሳት ለአበሻ ወንድ ዘጠኝ ሴት ከመሸጎር ጋር ተመሳሳይ ነው። አበሻ ወንድ ሆነ ስልክ አላነሳ ማለት ሌሎች ብዙ ሴቶች ጋር ተኝተሃል፣ ተኝተህ እየተሻጎርክ ነው። ይሄ ነው ታሪኩ። ሌላ ምንም ምንም ትርጉም የለውም። በእነሱ አስተሳሰብ ሌሎች ሴቶች ተሰብስበው እየለጠለጥክ ነው አባቴ። በቃ ይሄ ነው። ሌላ ምንም ኖሮ አይደለም። ስልክ ላይ anytime ስደውልልህ 24/7 pick up። ይሄ ትክክል አይደለም። ሴቶች ትክክል አይደለም ስትባሉ ደግሞ መኑ አብዛኛው ወንድ እንደ ጭቅጭቅ ስለሚያየው እየራቀ ይሄዳል። በእውነት ስለዚህ የስልክ ጉዳይ ብዙ እንደገና ደግሞ መልካም ጓደኛ ሲኖረው ጊዜውን የተሻማባቸው አይምሰላችሁ። መልካም ጓደኛ ካለው አብሮት ቢሆን ጥሩ ነው። መልካም ጓደኛ ካለው ጊዜሽን ለመሻማት አይደለም። ጓደኛ ጥሩ ጓደኛ ሲኖረው it's a good thing። ውሎውን ስታይ መልካም ውሎ የሚውል ከሆነ ለአንቺ ጥሩ ሰው ነው ማለት ነው። ኮልኮሌ ቦታ የሚውል ከሆነ ግን ኮልኮሌ ነው፣ ከየትም quality ይዞ አይመጣም። ያንን ነው ምልሽ። ኤርሚና ቆይና እንዴት ነሽ አባቴ?
ደህና ነሽ?
አሾና ነው።
ደሃንዶ ትላለህ።
ደሃን ደሃን ከመይ ከመይ።
ከብደሻል ነበር እንዴ? ኧረ መብራት።
ዛሬ በቃ ቺኮሎጂ እና ወንዶሎጂ ስናስተምር ነበር አባቴ።
አንቺ ደግሞ ማታስተምሩ የለሽም የኔ ጌታ።
እንዲህ ነኝ እኮ፣ ችግር አለብኝ።
ከየት ነው ይሄ ሁሉ እውቀት?
ችግር አለብኝ ቤተሰብ።
ከየት ነው ይሄ ሁሉ እውቀት? ይነገረን ዮኒዬ።
እ?
ይሄ ሁሉ እውቀት ከየት ነው?
አይ ዝም ብለህ አንዳንዴ ፊልም ማየት ጥሩ ነው። ከፊልም ነው ትላለህ ቤተሰብ።
ዛሬ በቃ ጉዱን ነው
እውነት ነው። ሚስቱ ስትደውል ኡኡ ስልኩ የሚል ይመስለኛል። በትክክል አብዛኛው ወንድ የሚስቱ ስልክ ጥሪ ለየት ያለ ነው። ለምን ካልተነሳ ስልኩ ሩዋንዳ ስለምታደርገው ለዛ ይደጋግማል። ምንድን ነው እንትኑ አጠገብ አለ እንዴ ብሉቱዙ?
ብሉቱዝ ይደግመባል።
አዎ ብሉቱዙ አለ መሰለኝ።
Okay፣ አይ እንትን earphone ልጠቀም።
Okay።
Earphone by the way it's high quality brand ነው።
አዎ ታክስ ነው አትሉኝም በል እ?
It's high quality brand ነው። ከ diamond ኡ
ጉቺ ነው። ጉቺ መሆን አለበት headphone ሽ አባቴ።
እሺ ላገናኘው አንዴ ዮኒ።
Okay። አሜን አሜን። ማኛው ልጆችን ስወዳቸው ይደጉልኝ። ጂምዬ thank you, thank you።
እሺ።
አሁን እንዴት?
Perfect።
አሸወይና ነው።
አሁን አሸወይና thank አሁን በ brand ነው የመጣችው። ለዛ ነው ኤርሚ እንግዲህ ሊቀጠቅጥ ነው የገባው። የእኔ ከባድ ሚዛኖች መጥተዋል። ስለዚህ አይመስለኝም ኤርሚ ሳስበው። በመሀል ጥያቄ ካላችሁ ግን ጠይቁኝ። እውነቴን ነው።
Guys, guys, tap tap እናደርጋለን። Tap tap እናደርጋለን።
በመሀል ጥያቄዎች ካላችሁ ጠይቁ፣ እንመልስ።
ዮኒ የጌታ ልጅ ነው። አረገ
Cherry ምንድን ነው የሚለው? Flavored sparkling። አዎ እንደዛ ሲተረጎም አረቄ።
Tap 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 guys።
አረ ጓ በሉልኝ እንጂ እሱ ሳይኖር እኮ ሩዋንዳ ነበር ቤቴ።
ምን እያሉ
እ?
መነጽር ላድርጋት እንዴ? High quality.
አዎ እንትን Louis Vuitton። ኧረ አልተቻልሽም።
High quality eyeglass.
ኧረ በጣም።
ምንድነው brand ሲሉት it's high quality brand እኮ ስሙ ምንድን ነው? High quality ነው።
High quality ነው፣ ሌላ ነገር የለም።
በቃ።
ፓንቾ ትላል ከባዶች። ኧረ ጓ በሉልኝ ይሄ ልጅ ጋር ወይ speed challenge እየመጣ ነው። ዝም በሉት፣ ዝም በሉት። ዝም ብሎ ነው የመጣው።
Already መጥቷል።
አሁንማ ሁለት ኮፍያ፣ ቆይ ቆይ ቆይ፣
220። 220
ሁለት ኮፍያ ቤተሰብ ከአንድ ሽቶ ሁለት ኮፍያ አንድ ፓንቾ ከባድ
120 point.
ደርሰናል ደርሰናል። Late እንዳንሆን አሁን ሽቶ ነው ቤተሰብ፣ ሽቶና አንድ flower።
220 point guys.
ወይ ዶናት። አረ ደርሰን ነበር ዶናት። አይ ተበላ። ወይ አብዬ late ሆንን ቶምዬ፣ late ሆንን ቤተሰብ። ወይ አብዬ late ሆንን ቶምዬ፣ late ሆንን ቤተሰብ። ኧረ ደግ ኤርሚ አትደንግጥ፣ አይዞ። አትሰማ። ጥሩ ነው አለመሰማት፣ እንዲያውም ጥሩ ነው። ወደፊት እኔ እኮ ጉቺ headphone አድርጋል ብዬ ነበር። 1000 ካልገባን አንቀጣው፣ ምንም አይሰማም። አብይ የዓመት እረፍት ላይ ነበር፣ አሁን ተመልሷል። ወፍ የለም።
አሁንስ ዩኒ?
መጣሽ አሁን።
ጌታ ይባረክ። መጣ።
እንዴ?
በቃ አሁን ይሰማል guys።
ላፎንቴ ስትል አብዬ thank you ላፎንቴ ስትል እንዳልነበር።
High quality ነው እኮ የኛው፣ brand ብቻ አይደለም guys።
ሎች መጥተዋል።
ኤርሚን እያስደነገጡት ነው። ከው እንዳያደርጉኝ መጨረሻ ላይ እዛ ቤት እንጂ።
እንደ
ምን እንዲህ ያለው ተገረምክ እንዴ?
እጭ እንግዲህ ማን ማርሱድ ምናምን ሂድና ዘለዋ።
አዎ ወተት እኔ ነኛ። ይኸውልህ አብይ እኮ ደስ የሚለኝ እኔ ወተት ቤት እያልኩ እዚህ ስጫወት አይቶኛል። Vacation ላይ ሆኖ አብይ ሲያይ ነበር። ወተት ቤት እያልኩ እርጎ እያልኩ እጫወታለሁ ቲክቶክ ላይ።
ኧረ እኔ ሰው አላማውም። የተናገረው ነገር እኮ ነው ያልኩት።
ወተት ይሸጣል ይጠጣል ብሎ መጣ። የመቸው አባቴ።
መጣ እንደ ጀለስ።
በወተት አይምጣብኝ።
Guys, tap tap share እናድርግ guys።
ላይ በረፍቱ ጊዜ ሲያይ ነው የሚውለው ስላችሁ አልሰማ አላችሁ። አይመለከተኝም። እኔ አይደል ስለ ወተት ያወራሁት፣ ሌላ ሰው አለ? ንገሩኝ እስቲ። ማእዬ እንዴት ነሽ? ወተት ቤት እያልኩ እያመጣ በየጊዜው እኔ አይደል የማወራው እ እውነት ለመናገር ይኸው ወተት ላይ ይኸውላችሁ ቢዝነስ ተሰራብኝ።
ቤቲ።
አቢቹ የወተት ቢዝነሴን አቀጣጠለልኝ። ቤተሰብ ይመቸው። ይሄ ነው ታሪኩ። እስቲ ፊትህን ቀየር አድርገው፣ ከበድከን።
የትኛውን እናድርገው? ያንተን እናድርገው?
የኔም ፊት አድርገው። ኩረጃ ትጠላለህ አባቴ። ወተት ከእኔ ውጭ የሚል ነበር።
የኔዎቹ መጥተዋል ይላል። ሰላም ሰላም ሰላም።
ወተት ያልጠጣ
አማን ነው። ድምፁ እንዴት ነው? ይሰማል? አሸወይና ነው።
ይሰማል።
አሸወይና ነው ድምፁ።
አሾ
Guys, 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 point ቷ ሙሉ እንሙላት እንሙላት guys።
አሁን እንኳን አንሸወድም፣ ግደሉኝ። ሁለት ኮፍያ ከአንድ ዶናት ነው።
Guys, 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 double እናድርገው።
የወተት ሂሳብ እንመልስ።
Thank you ብሌንዬ። ኦ።
እኔዎችም ገቡ።
ብሌንዬ የኔ እናት።
ይቀራል፣ 30 30 ይቀራል። አሁን ኧረ 30 ይቀራል። ወይኔ ቤት yes።
Thank you, thank you ብሌንዬ። ቆይ double double የኔ እናት።
ቆይ አሁን double ይመጣል። አሁን double።
አሁን double፣ አሁን double።
ኧረ ሄደ። ማናት እዛ? ጅብሪል ነው አይደለም? ጅብሪል አይደለም።
ብሌንዬ።
ሌላ ሰው።
ብሌንዬ ነች የኔ እናት። Double ነው guys።
አሉ።
Double ነው፣ double ነው።
አብይ አለ አላስብም።
Thank you, thank you ብሌንዬ፣ thank you, thank you, thank you.
ቀልቡን።
Thank you, thank you guys። Wow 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 ትላለህ እንደ
አንብብልኛ፣ ከታች ምን ይላል? አንብብልኛ።
ብሌንዬ።
አንብብልኝ።
Double ኡን አልተጠቀምነውም።
ይህን ፊት በባቡር ሄድንበት። እውነት ነው፣ እውነት ነው።
እኔ ግን filter ኦች ደግሞ ወጥተው ገጠም የሚሉብኝ ነገር ብሌንዬ እናት፣ thank you, thank you ማማ።
በባቡር ካልሄድክ
ከላይ ያሉትን gifter ኦች follow አድርጓቸው guys።
አብዬ ትለያለህ።
Thank you, thank you ብሌንዬ። አንሰማም አንሰማም።
ሲሶዬ የት ነሽ?
ሲገቡ ነው ሌሎች አይቀርም።
እንዴት ነሽ አባት?
Thank you, thank you።
እ?
ይህን ፊት ምናምን አለ ወይኔ ወይኔ።
ሄደን ሄድንበት ይህን ፊት።
የሆነ የሚያለቅሰው ነው፣ የሚያለቅሰው ነው።
ከደቀ ሰይጣን ትላለህ። ይሄ በጸበል ላስረጨው ፊት።
ወይኔ እርሚ፣ ወይኔ እርሚ።
ኤርሚ ተጫወትንበት።
ወይኔ ወይኔ፣ ኧረ ይምጡልህ አለች ብሌን እያሁንም ይምጡልህ።
አቤት አቤት።
ህይወት ይበላሻል፣
ቤት።
ህይወት ይበላሻል። ይሁን።
ወተቱ ሲናጥ ፊት ነው። ይኸውልኝ።
ወይኔ ኤርሚያስ።
ወተቱ አለ ፊት በልልኝ እዚህ ጋር ሰምታ።
ወይኔ። Guys, timing.
ያዙልኝ። Oh my goodness.
እዚህ ጋር እንዳንበላ ቤተሰብ፣ tap tap፣ ገና 50,000 ነን በተሰቀለው።
Timing, guys.
Thank you user። መጨረሻ ላይ እንዳይበላን ሎሚዬ። ታዳስ ታዳስ አብዬን follow እያደረጋችሁ የኔዎቹ፣ አኑር ክብሮ follow መልሻለሁ። እዚህ ጋር እንዳንበላ የኔዎቹ፣ አደራ አደራ። አብዬ በከባድ በከባድ ይህን ፊት ላስለቀሰው ደግሞ ስቴኪን ይዝበታል እንዴ በዚህ ፊት?
Guys, ተቀለደብን እግዚአብሔር።
ኤርሚ ድፍረቱ ስቴኪን ይይዛል በዚህ ፊት፣ በመድኃኒዓለም።
የዘንድሮ ፓርላማ ፓርላማ መሰልኩ፣ ፓርላማ የሚገባ።
አቤት አቤት አቤት! ወደ